የታራሚዎችን ሰብአዊ መብቶችን ማክበርና ማስከበር የማረሚያ ቤቶች ባህል ሊሆን እንደሚገባ የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ ተናገሩ። 14ተኛው የፌዴራልና የክልል ማረሚያ ቤቶች ኮሚሽነሮች የጋራ ጉባኤ በጅማ ከተማ እየተካሄደ ነው። በጉባኤው ላይ የሁሉም ክልሎችና ከተማ አስተዳደር የማረሚያ ቤት ኮሚሽነሮችና የስራ ኃላፊዎች በመሳተፍ ላይ ናቸው። ባለፉት 4 ዓመታት መንግስት አዳዲስ የማሻሻያ እርምጃዎችን ከወሰደባቸው ተቋማት መካከል ማረሚያ ቤቶች በቀዳሚነት እንደሚጠቀሱ የፍትህ ሚኒስትር ዴኤታው አቶ ፍቃዱ ጸጋ ተናግረዋል። በተለይ በበጀትና በሰው ኃይል በርካታ ለውጦች መደረጋቸውንና በዚህም የታራሚዎች የሰብአዊ መብት አያያዝ ላይ ብዙ ለውጦች መታየታቸውን ሚኒስትር ዴኤታው አብራርተዋል። የፌዴራል ማረሚያ ቤቶች ኮሚሽነር ዳመነ ዳሮታ በበኩላቸው በማረሚያ ቤቶች ያለው የሰብአዊ መብቶች አያያዝ ከጊዜ ወደ ጊዜ እየተሻሻለ መምጣቱን ተናግረዋል። በቀጣይ የተገልጋይ እርካታና የታራሚዎች አያያዝ ላይ የሚነሱ ቅሬታዎችን ለማስተካከል በስፋት እንደሚሰራም ኮሚሽነሩ አስረድተዋል። ዘገባው የባልደረባችን ተስፋዬ ጫኔ ነው።